አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በደቡብ ሱዳን ድንበር አካባቢ በተከሰተ የእርስ በርስ ግጭት ከ9500 በላይ ዜጎች መፈናቀላቸው ተሰምቷል። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን ኢመስኮም በተለይ ሰሞኑን በ social media ሲዘዋወር የነበረው በእሳት ተቃጠለ ስለተባለው ግለሰብ ሙሉ መረጃውን አውጥቶታል። እጅግ በጣም የሚገርም መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ይህ በእንዲህ እንዳለ በሰሜን ወሎ ዞን የፍላቂት ገረገራ ከተማ አስተዳደር ፖሊስና የሚሊሻ አባላት ዳንዴ በር የኬላ ፍተሻን በአህያ ጭነት ከአተር ጋር ተደባልቆ ሲጓዝ የነበረ ከ1900 የክላሽ ጥይት ዛሬ መያዙ ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ደግሞ አሜሪካ ሩሲያን አስጠንቅቃለች። እንዲሁም የአማራ ሕዝብ ከዚህ በኋላ ያለውን ዘመን መሻገር የሚችለው በዋናነት ሁሉም በያለበት ፋኖ መሆን ሲችል መሆኑ እየተነገረ ነው። እነዚህና ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳምራም በጋምቤላና በደቡብ ሱዳን ድንበር አካባቢ በተከሰተ የእርስ በርስ ግጭት ምክንያት በጋምቤላ ክልል ከ9500 በላይ የላሬና የጂካዎ ወረዳ ነዋሪዎች መፈናቀላቸውን የክልሉ መንግስት አስታውቋል። የክልሉ መንግስት እንደገለጸው ታዲያ በግጭቱ የአንድ ሰው ሕይወት ሲያልፍ በስድስት ሰዎች ላይ ጉዳት ደርሷል ብለዋል። ታዲያ የተፈናቀሉትም በኑዌር ዞንና በላሬና እንዲሁም በጂካዎ ወረዳዎች ስር የሚገኙ የአራት ቀበሌ ነዋሪዎች መሆናቸው ተመላክቷል። ታዲያ እነዚህ የክልሉ ፕሬዝዳንት እንደገለጹት በደቡብ ሱዳን የኤስፒኤልኤምኤልኦ በተለይም ወታደሮችና በደቡብ ሱዳን መንግስት መካከል ሰሞኑንም ግጭት መከሰቱን ተከትሎ ነው ብለዋል። የጋምቤላ ክልልና የደቡብ ሱዳን ሰፊ ድንበር የሚጋሩ ከመሆናቸውም ጋር ተያይዞም በድንበር አካባቢ በተፈጠረ ግጭትም ድንበር አቋርጠው የገቡ የደቡብ ሱዳን ታጣቂዎች በሰው ሕይወትና በንብረት ላይ ጉዳት አድርሰዋል ተብሏል። ታዲያ ከዚህ ጋር ተያይዞ የተፈናቃዮቹ መካከል በተለይ አብዛኞቹ ሴቶችና ህጻናት መሆናቸው ተመላክቷል። በግጭቱ ምክንያት ሸሽተው ወደ ኢትዮጵያ ላሬና ጂካዎ ግዛቶች የገቡ ደቡብ ሱዳናውያን መኖራቸውንም የጠቆሙት በተለይ የክልሉ መንግስትም በላሬ ወረዳ የብሊምኩን ቀበሌ ነዋሪዎች በሰጡት አስተያየት ችግሩን በዘላቂነት ለመፍታትና ተፈናቃዮችንም ወደ ቀያቸው ለመመለስም መንግስት አስፈላጊውን እርምጃ እንደሚያወስድ እየተነገረ ነው። በሌላ መረጃ እጅግ አነጋጋሪ የሆነው ሰሞኑን በ social media ተቃጠለ ስለተባለው ግለሰብ ኢመስኮ መረጃ አውጥቷል። በተለይ የመንግስት ጸጥታ ኃይሎችና በርካታ ተመልካቾች በተሰበሰቡበት አስከሬኖቻቸውንና እንዲሁም አንድ በህይወት የነበረን ሰውን በአሰቃቂ ሁኔታ እሳት ውስጥ ሲጨምርም የሚያሳይና በማህበራዊ ሚዲያ በተሰራጨው የቪዲዮ ምስል በደረሱት ጥቆማ መሰረትም ስለ ሁኔታው አፋጣኝ ማጣራት አድርጌያለሁ ይላል ኢመስኮ። ታዲያ ኢመስኮ እንደሚለው ምስክሮችን በማነጋገር እንዳጣራው ክስተቱ የተፈጸመው በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ እንደሆነም ተነግሯል። በተለይም ከዳተኝነት ውጪ የተፈጸመ ግድያም እንዲሁም ደግሞ አስከሬኖችን አንድ በህይወት ከነበረ ሰው ጭምር የማቃጠሉ ድርጊት የተፈጸመው በመንግስት የጸጥታ አባላትና ሌሎችም ሰዎች ተሳትፎም ጭምር የነበረ መሆኑን አረጋግጫለሁ ብለዋል። እንዲሁም ለዚህ ክስተት መነሻ ስለሆነው ድርጊቱ ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስትና ጸጥታ አካላቶችና እንዲሁም ደግሞ በሲቪል ሰዎች ላይ በታጣቂዎች ለተፈጸመው ግድያም ሁኔታም አጣርቻለሁ ሲል ይገልጻል። በመተከል ዞን በጉባ ወረዳ አይሲድ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪና ተሳፍረው በአካባቢው ካለው የደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብም ወደ ማንኩሽና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጸሙ ይላል። በጥቃቱ አንድ መኪና አሽከርካሪና አንድ በንግድ ስራ የሚተዳደሩ ሰውና እንዲሁም አንድ መምህር በአጠቃላይ ሶስት ሰዎች ተገድለዋል ይላል። ከዚህ ጋር ተያይዞ ታዲያም በጣም አስነዋሪው ድርጊትም በዕለቱ በመንግስት የጸጥታ ኃይሎችና ጥቃቱን በፈጸሙ የታጠቁ ኃይሎች መካከል የተደረገው ውጊያ ከቀኑ 8 ሰዓት እስከ ረፋዱ 12 ሰዓት እየቆየም ነው ተብሏል። በማግስቱ ተጨማሪ የመንግስት የጸጥታ ኃይሎች በቦታው ደርሰው ከጧቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥ ታጣቂዎቹ መካከል ወደ 30 የሚሆኑት መገደላቸውና ቀሪዎቹ ታጣቂዎች መሸሻቸውን ለመረዳት ችያለሁ ይላል። ይህንን ተከትሎ የመከላከያ ሰራዊት፣ የመንግስት ጸጥታ አባላቱና የሲቪል ሰዎች መንገደኞች መኪኖች በተለይም ከቀኑም እስከ 6 ሰዓት አካባቢ አይሲድ ከተማ ይደርሱና በተከሰተው አደጋም የከተማው ጸጥታ ሁኔታ ከፍተኛ ውጥረት ውስጥ እንደነበረም የዓይን እማኞችን አነጋግሬያለሁ ይላል። በተለይ የመንግስት የጸጥታ አባላቱም አግኝተናል ባሉት ጥቆማዎች መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኩሽና በአምዛ የሚጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድ ተጀመረ ይላል። በፍተሻው ሂደት ውስጥ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያ ቤታቸው የተመለሱና የአካባቢ ነዋሪዎች የነበሩ 8 የትግራይ ተወላጆችና በተለይ እነዚህም ዋነኛ ተጠርጣሪና ድርጊቱን የፈጸሙ እንደሆኑም አምኛለሁ ይላል። ታዲያ በፍተሻው ወቅት አንድ የወታደራዊ መገናኛ ሬዲዮ፣ የተለያዩ ፎቶግራፎችና እንዲሁም ከ40 ሺህ ብር በላይ ገንዘብ እንደተገኘም የጠቆመው ድርጅቱም የመንግስት ጸጥታ አባላቱም ተጠርጣሪዎችን እየደበደቡ ተጨማሪ መረጃ መጠየቅ ጀመሩ ይላል። ከዚህም ተከትሎ ተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት ሲልም ያምናል። በአምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉ ማለቱን ተከትሎ የመንግስት የጸጥታ ኃይሎች አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ወላጆችን ጨምሮ 10 ሰዎችን ተኩሰው ገድለዋል ይላል። ታዲያ ኢመስኮ ሲኮንን በተለይ እነዚህ የተገደሉትና ተቃጠለ የተባለው የትግራይ ተወላጅ ሲሆን አቃጣዮቹ ደግሞ የደቡብና የአማራ ልዩ ኃይሎችን ኮንኗል። እጅግ የሚገርመው በተለይ ከዚህ መግለጫ እንደምንረዳው ሁሉም ነገር አማራ ላይ ካልተወዘፈ የማይሆንላቸው መሆኑን ነው። በተለይም በወለጋ ያን ያክልም የአማራ ህዝቦች በአንድ ቀን 200 አንድ ጉድጓድ ሲቀበሩና ሲቃጠሉም፣ እርጉዝ ሴት ሆዷ ተቀዶም ልጇ ሲበላ እስካሁን መግለጫ ያልሰጠው ኢመስኮም አንድ የትግራይ ሽፍታ ተገደለ ብሎ ይህን ሁሉ ውዝፍ አማራ ላይ መጫኑ እጅግ አነጋጋሪ ነው። ከዚህ ጋር ተያይዞም በተለይ አንዳንድ የኦሮሞ ጽንፈኞችና የትግራይ አክራሪ ኤሊቶች አሁንም ጉዳዩን ወደ አማራ ላይ መወዘፋቸውን ተያይዘውታል። እስካሁን እነሱም በዓለም ላይ ተሰርቶ የማይታወቅ ወንጀል ሲፈጽሙ ኖረው አሁን ግን አንድ ሽብርተኛ ተገደለ ተብሎ ይህን ሁሉ ወቀሳና ከሰሳ ማድረጉ ተገቢነት እንደሌለው እናምናለን። በመሆኑም ይህ የትግራይ ተቃጠለ የተባለው ተወላጅ በተለይ ሽብሮችን ሲሰራና በርካታ ንጹሐንን ሲገድልና ሲያስገድል እየኖረ እንደሆነ ተደርሶበታል። በመሆኑም እንኳን በእሳት አይደለም በቤንዚን ቢቃጠል በርካታ ንጹሐንን የገደለ በመሆኑም ድርጊቱን ከማውገዝ ይልቅ እሰይ አበጄ ለማለት እንገደዳለን። ምክንያቱ ደግሞ በርካታ የአማራ ንጹሐን ተገድለው፣ በርካታ የአማራ እናቶች ሆዳቸው በጩቤ ተወግቶም ልጃቸው ላሞራ እስከሚሰጥ ድረስም እንዲሁም አንድን ሕፃን ልጅ ነጋርጎ ይወጋናል በማለት እናት ፊት በመግደላቸው፣ በርካታ ሴቶች በቤተሰቦቻቸው ፊት በመደፈራቸው ከዚህ የበለጠ አስነዋሪ ወንጀል የለምና ይህ ድርጊት ግን ከዚህ ጋር ሲተያይ እጅግ ቀላልና እጅግ በጣም ውስንና ለወንጀል የማይዳረግ መሆኑን እናምናለን። በመሆኑም መንግስት እንደገና ጉዳዩን መፈተሽ እንዳለበትም አጥብቀን እንቃወማለን። በመሆኑም የአማራን ሕዝብ ለመኮነን በየትኛውም አቅጣጫ የሚደረገውን ድርጊት አውግዘን እንዲሁም የማንጨርሰውና በተለይ አማራ በመሆኑ ብቻ የተለያዩ ወንጀሎችን መለጠፋቸውን አሁንም እንቃወማለን። በተለይ መንግስትም ያ ሁሉ የአማራ ሕዝብ በወለጋና በመተከል ሲጨፈጨፍና ሲታረድም እንዲሁም አሸባሪው የህወሓት ቡድን ዘልቆ በገባባቸው የአማራ ክልሎች ያልፈጸመው ድርጊትና ወንጀል የለም። በመሆኑም ያን ሁሉ ወንጀል ወደኋላ በመተው በአንዴ ትግሬ ቅማላም ተገደለ ተብሎ አማራ ላይ ይህን ሁሉ ውዝፍ ዕዳ መጫንና አማራን ለመኮነን መሞከር እጅግ የወረደ አመለካከት ነው። ከዚህ ጋር ተያይዞ አንዳንድ የኦሮሞ ጽንፈኞችም አሁንም ከአማራ ራስ ላይ አልወረዱም። እንዲሁም የትግሬም ቅማላሞች አማራን መኮነን ይዘዋል። ዳግም ወደ አማራ ክልል እየተሰደዱ ራበን ጠማን የሚሉት የትግራይ አንዳንድ እሊቶችም አሁንም የአማራን ሕዝብ መኮነን እየተያያዙት ነው። በመሆኑም መላው የአማራ ሕዝብ አሁንም ወደ አማራ ክልል ዘልቀው የሚገቡ የትግራይ ተሰዳጆችን ወደ መጡበት ወይም ደግሞ ከመጡበት አካባቢ አሳፍሮ መመለስ ይገባዋል።
ከዚህ ጋር ተያይዞ ታዲያ የአማራ ሕዝብ ከዚህ በኋላ ያለውን ዘመን መሻገር የሚችለው በዋናነት ሁሉም በያለበት ፋኖ መሆን ሲችል ነው ብዬ አምናለሁ። በስነ ልቦናም ሆነም በተግባር ፋኖ ለመሆን ቁርጥ ያለ ውሳኔ ላይ መድረስ ጊዜ የማይጠይቀውና ለነገ የማይባል ጉዳይ ነው። ሁሉም ሰው ፋኖ ማለት እኔ ነኝ ብሎም መንገዱን ማስተካከል ይኖርበታል። በተጋድሎ ሕያው የሚሆነው እንጂ የሚሰበር ፋኖ የለምና ሁሉም አማራ ፋኖ ነኝ ብሎ መነሳት አለበትም። በተለይ በብልጽግና መንግስት እየተደረገብን ያለው ሽፍጥና በኦሮሞ የበላይነትና በተለይም በሽብርተኛው የህወሓት ቡድን የአማራ ህዝብ እያለቀ እንደሆነ ይገመታል። በሌላ መረጃ በሰሜን ወሎ ዞን የፈላቂት ገረገራ ከተማ አስተዳደር ፖሊስና የሚሊሻ አባላት ዳንዴ በር የኬላ ፍተሻን በአህያ ጭነት ካተር ጋር ቀላቅሎ ሲጓዝ የነበረ 1900 የክላሽ ጥይት በትናንትናው ዕለት በአካባቢው ጥቆማ መሰረት አዘዋዋሪው ግለሰቡ በቁጥጥር ስር ውሏል። በተለይ መረጃውን የከተማ አስተዳደሩ ፖሊስ ጽሕፈት ቤት የማህበረሰብ አቀፍ ወንጀል መከላከልና ክፍል ኃላፊ ኢንስፔክተር አየኋቢ አድርጎ ያጋራው መረጃ ነው። ወደ ሌላኛው መረጃ ያሳምራ ደግሞ አሜሪካ ሩሲያን አስጠነቀቀች ይላል። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ሩሲያ በኔቶ አባል ሀገር በሆነችው ፖላንድ ላይ ጥቃት ከሰነዘረች ኔቶ ምላሽ እንደሚሰጥ አስጠንቅቀዋል። በተለይ ማውራት የማይተክታት አሜሪካ የደህንነት አማካሪው ይህን ማስጠንቀቂያ የሰጡትም በትናንትናው ዕለት ሩሲያ በፖላንድ ድንበር አቅራቢያ በሚገኝ የዩክሬን የጦር ሰፈር ላይ የአየር ድብደባ ከፈጸመች በኋላ ነው። በጥቃቱ 35 ሰዎች መገደላቸውና 134 ሰዎች መቁሰላቸው ተነግሯል። የአሜሪካ የብሔራዊ ደህንነት አማካሪ ጃክ እንዳሉትም በተለይም ኔቶ ግዛት ላይ አንዳች ወታደራዊ ጥቃት ቢሰነዝርም አንቀጽ 5 ወደ ትግበራ እንደሚገባና የኔቶ ሙሉ ኃይልም ምላሽ እንደሚሰጥ አስጠንቅቀዋል። በየጊዜው የተለያዩ ማስፈራሪያዎችን ቢያደርጉም ነገር ግን ሩሲያ አሁንም ኃይሏን አጠናክራም እየቀጠቀጠችና ዓለምን እያስጨነቀች ትገኛለች። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህ ይመስላሉ። ከዜናው ጋር አብሬያችሁ ቆየቱ መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።